بسم الله. إن الحمد لله نحمده ونستعينه ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، فأوصيكم أيها الناس ونفسي بتقوى الله عز وجل. اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. أيها المسلمون، جعل الله اليقين باليوم الآخر من أركان الإيمان، وسيأتي يوم الذي يفنى فيه الخلق كل من عليها فان، يقول الله جل في علاه. ثم يأتي يوم يعيد الله فيه العباد ويبعثهم من قبورهم، وأول من يبعث وتنشق عنه الأرض نبينا محمد صلى الله عليه وسلم. ويحشر العباد حفاة عراة غرلا غير مختونين كما بدأنا أول خلق نعيده. وأرض المحشر أرض بيضاء عفراء ليس فيها معلم لأحد، لم يسفك عليها دم حرام ولم يعمل عليها خطيئة. ውድ ወንድሞቼና ውድ እህቶቼ የተከበራችሁ ሙስሊሞች ሆይ፣ አላህ Subhanahu Wa Ta'ala በየውመል ቂያማ ማመንን በእርግጠኝነት ማመንን ከኢማን መሰረቶች አንዱ አድርጎታል። እናም ወሰያእቲ اليوم الذي يفنى فيه الخلق፣ የሰው ልጆች ወይ ደግሞ ፍጡራን ሁሉ የሚያልቁበት የሚያበቁበት ቀን ይመጣል። ለዚህም ነው አላህ ጀለ ፊ ዑላ ምን ይላል? ኩሉ መን ዐለይሃ ፋን ثم يأتي يوم يعيد الله فيه العباد። ከዛ በኋላ ካለቁ የሰው ልጆች ሁሉ እንደገና ፍጡራን ሁሉም ካለቁና ከጠፉ ከሞቱ በኋላ አላህ ጀለ ፊ ዑላህ እንደገና ይቀሰቅሳቸዋል። እንደገና አላህ Subhanahu Wa Ta'ala ወደ ህይወት ይመልሳቸዋል። ነዓም፣ አላህ Subhanahu Wa Ta'ala በሁሉ ነገር ላይ ቻይ ነውና ወየብዓትሁም ሚን ቁቡሪሂም ከቀብሮቻቸው ይቀሰቅሳቸዋል አላህ Subhanahu Wa Ta'ala። ወአወሉ መን ዩብዓቱ ወተንሸቁ አንሁ አልአርዱ፣ መጀመሪያ ከሚቀሰቀሱና ምድር ተሰንጥቃ ከውስጧ ከሚወጡ የመጀመሪያ ባሮቹ መካከል ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ወዩሕሸሩ العباد حفاة عراة غرلا غير مختونين። የአላህ Subhanahu Wa Ta'ala ባሮች እንግዲህ እነኚህ የሰው ልጆች የውመል ቂያማ ይሰበሰባሉ በአርዱል ማሕሸር። እንዴት ሆነው? ሑፋተን ዑራ፣ ባዶ እግሮቻቸውን ሆነው እርቃናቸውን ሆነው ያልተገረዙ ሆነው ይመጣሉ የውመል ቂያማ። ምን ይላል አላህ ጀለ ፊ ዑላ? ከማ በዳእና አወለ ኸልቅን ኑዒዱሁ ወዕደን ዐለይና ኢና ኩና ፋዒሊን ይላል ጀለ ፊ ዑላ። ነዓም፣ አላህ Subhanahu Wa Ta'ala ቃሉን አያፈርስም። ነዓም፣ ወአርዱል ማሕሸሪ አርዱን በይዳኡን ዐፍራ፣ የማሕሸር ምድር የሰው ልጆች የሚሰበሰቡበት ያ ምድር እጅግ ሰፊና ምንም ነገር የሌለበት ምድር ሆኖ እናገኘዋለን። ለይሰ ፊሃ ማዕለሙን ሊአሐድ፣ ለምንም አይነት ነገር ምንም አይነት ምልክት የሌለበት መሬት ነው የሚሆነው። ለም ዩስፈክ ዐለይሃ ደሙን ሐራም፣ በሷ በዛ ምድር ላይ ምንም አይነት የሐራም በሐራም የተገደለ የለበትም። እዛ ላይ የሐራም ግድያ አልተከሰተበትም ወይ አልተከናወነበትም። ወለም ዩዕመል ዐለይሃ ኸጢአ፣ ምንም አይነት ኃጢአት ያልተሰራበት ምድር ነው። የውሙን ዐቡሱን ቀምጠሪር ቃለ ዐንሁ ልካፊሩን ሃዛ የውሙን ዐሲር። ነዓም፣ እጅግ አስፈሪ እጅግ ኮስተር ያለ እጅግ አደገኛ ቀን ነው። ላ ዩላቂ ልዒባዱ የውመን ሚስለሁ፣ የሰው ልጆች ወይ ደግሞ የአላህ ባሮች እሱን የመሰለ አስጨናቂ ቀን ፈጽሞ አይገጥማቸውም። የሺቡ ሚንሁ ሸዕሩል ወሊድ፣ የህፃን ልጅ ጸጉር የሚሸብትበት ቀን ነው። ፈዛሊከ የውመኢዝን የውሙን ዐሲር፣ ያ ቀን ደግሞ እጅግ አደገኛና እጅግ አስጨናቂ ቀን ነው። ተዝሀሉ ልሙርዲዐቱ አን ረዲዒሃ፣ ነዓም፣ የምታጠባ ልጅ የምታጠባዋ ከልጇን ከማጥባት ታቆማለች። ወልሓሚሉ ቱስቂጡ ሐምለሃ፣ እርጉዟ ደግሞ እርግዝናዋ ይወርዳል። يفر الإنسان من أحب الناس إليه نعم የሰው ልጅ እጅግ ከሚወዳቸው፣ እጅግ ከሚያፈቅራቸው፣ እጅግ ከሚንሰፈሰፍላቸውና ከሚፈራላቸው ሰዎች ሁሉ የሚሸሽበት ቀን ነው። من أمه وأبيه ከእናቱም ከአባቱም የሚሸሽበት ቀን ነው። وأخيه وزوجته وأولاده ከወንድምህም የምትሸሽበት ነው። ከሚስትህም የምትሸሽበት ነው። ከልጆችም የምትሸሽበት ቀን ነው። ከእናት ከአባትና ከወዳጅ ሁሉ የሰው ልጆች የሚሸሹበትና የሚጨነቁበት ቀን ነው። የወዱ العاصي أن يدفع بأغلى الناس إليه في النار لينجو። يا الله نعم ኃጢአተኛ በዛን ቀን እጅግ የሚወደውን ሰው እንኳን በሱ ምትክ ሆኖ እሱ ከጀሃነም እሳት ቢተርፍ የሚመኝበት ቀን ነው። የወዱ المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه ይላል جل في علاه አላህ سبحانه وتعالى። نعم يود المجرم لو يفتدي من عذاب يومئذ ببنيه ከዚያ ቀን እጅግ አስጨናቂ ቀን ሙጅሪሙ ያ ኃጢአተኛ፣ ያ ተንኮለኛ፣ ያ ሴረኛ፣ ያ አሸባሪ፣ ያ እጅግ አደገኛ የሆነው ምን ይሆን ምን ያደርጋል? ያን ቀን ምን ከሰዎቹ በሱ ምትክ ሌሎች ሰዎች ተተክተው ወሳሒበቲሂ ወአኺህ ሚስቱና ወንድሙ በሱ ቦታ ቢተኩ ይመኛል። ወፈሲለቲህ التي تؤوي ዘር ማንዘሮቹ በሱ ቦታ ቢተኩ ይመኛል። ومن في الأرض جميعا በምድር ላይ ያለው ሰው ሁሉ በሱ ቦታ ሆኖ ثم ينجي እሱ ነጃ ቢወጣ፣ እሱ ሰላም ቢሆን፣ እሱ ከጀሃነም እሳት ቢተርፍ የሚመኝበት ቀን ነው። የቁሉ ነቢዩና ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ የብሉጉ الناس من الغم والكرب ما لا يطيقون ሙተፈቁን ዐለይህ። የሰው ልጆች በዛን ቀን እጅግ በጣም ከሚደርስባቸው ጭንቅና መከራ የተነሳ ፈጽሞ ከሚችሉት በላይ ይሆንባቸዋል። አልአርዱ ቱዘልዘል ምድር ትንቀጠቀጣለች። ወቱደኩ ደከን ዋሂደተን ምድር ፈጽሞ እንዳልሆነች ትሆናለች በአንድ ጊዜ። ወተብቃ ሰዒደን ዋሂደን ላ ዕዊጃጀ ፊሃ። ያ ረቢ ያ አላህ፣ እንደዚህ የምንመለከታቸው ተራሮች፣ ሸንተረሮች፣ ቁልቁለቶች ሁሉ ይጠፉና አንድ አይነት ምድር ሜዳ የሆነ ምድር ሆና ትቀራለች እቺ ምድር። ላ ኢላሃ ኢላላህ ላ ተራ ፊሃ ዒወጀን ወላ አምታ ይላል አላህ ጀለ ፊ ዑላህ። እናም ወንድሞቼ ይሄ ቀን እጅግ አደገኛ አደገኛ ቀን ነው። አላህ ስብሓነሁ ወተዓላ ይሰትረን። አልጂባሉ ተሲሩ ወቱንሰፍ፣ እነዚህ የምናያቸው እጅግ ረጃጅም ተራሮች የምናያቸው ሰፋፊና ከባባድ የሚመስሉ እነዚህ ተራሮች ሁሉ ነዓም እንዲሄዱ ከቦታቸው እንዲበተኑ ያደርጋቸዋል አላህ ጀለ ጀላሉ። ወተኩኑ ከኢህን ሚን ሱፍ መንፉሽ፣ ልክ ሱፍ ከየተበተነ ሱፍ እንደሚበረው ንፋስ ሲያገኘው ሁሉ ይሆናል። يخيل للناظر أنها شيء وهي سراب ليست بشيء لا إله إلا الله። ነዓም የሚመለከት ሰው እሷን የሚመለከት ሰው የሆነ ነገር ያለ ይመስለዋል፣ ነገር ግን ምንም ነገር የለም፣ ሰራብ ነው ማለት ነው። ወሱይረት الجبال فكانت سرابا፣ ያ እነዚያ የምታዩቸው የነበሩ ተራሮች ይበራሉ፣ ሰራብ ይሆናሉ። ፈጽሞ የምታዩ ይመስልሃል፣ ነገር ግን ፈጽሞ የማታይ ይሆናል። አልቢሃሩ ቱፈጀሩ ወቱሰጀር፣ ነዓም ባህሮች እነዚህ የምናያቸው ውቅያኖሶች፣ ባህሮች፣ ወንዞች፣ ሐይቆች፣ ውሃዎች ሁሉ ባህሮች ምን ይሆናሉ? ቱፈጀር ይፈነዳሉ። እንደገና ደግሞ እንደ እሳት ይቀጣጠላሉ። ወተሽተዒሉ ናረን እንደ እሳት ይነዳል ይሄ ውሃ። ወሰማኡ ተንሸቅ ሰማይ ትሰነጠቃለች። ወተሙሩ ወተጠሪብ ፈቱስቢሑ ሰዒደን ዋህያ ወተእኹዙ ፊ ተለውን ላ ኢላሃ ኢላላህ። ፈኢዘ እንሸቀት ሰማኡ ፈካነት ወርደተን ከዲሃን፣ እቺ ሰማይ ቅድድድ ብላ ተሰነጣጥቃ የተለያየ መልክ ያላት ትመስላለች። ነስአሉላህ አን ዩነጂና። الشمس تكور وتجمع ويذهب ضوءها لا إله إلا الله። እቺ የምናያት የምታቃጥለን ፀሐይ ስብስብ ትላለች፣ ትደረጋለች። ምን ትሆናለች? ያ ብርሃኗ ይጠፋል ማለት ነው። والقمر يخسف ነዓም፣ ጨረቃም እንደዛው ኩሱፍ ትሆናለች። فإذا برق البصر وخسف القمر وجمع الشمس والقمر ይላል አላህ جل في علاه። والنجوم تنكدر وينفرط عقدها فتتناثر لا إله إلا الله። እነዚህ በሰማይ የምናያቸው ቁጥር ስፍር የሌላቸው እነዚህ ከዋክብቶች እነዚህ ንጁሞች ይበተናሉ፣ ይህ ከቦታቸው ይበተናሉ ማለት ነው። ልክ እንደተበጠሰ ጨሌ ብትንትናቸው ይወጣል። ወተظሊሙ الأርض ምድር ትጨልማለች። ወየሙጁ الخልቁ بعضهم إلى بعض من رأى الناس فيه ظن أنهم سكارى وما هم بسكارى። ነዓም ሰዎች ይደናበራሉ፣ ሰዎች ይደነግጣሉ፣ ሰዎች ድንብርብር ይላቸዋል። ያያቸው ሰው አንድ ወደዚህ ሲሯሯጡ የሚያያቸው ሰው ሰካራሞች ይመስሎታል። ነገር ግን ሰክረው አይደለም። አልአብሳሩ ሻኺሳ አይኖች ወደ ላይ ያንጋጥጣሉ። ወልቁሉቡ ለደል ሐናጅሪ ዋጅፋ ልብ ወደ ጉሮሮ ላይ ተንጠልጥላላ ትሰካለች። ወልመላኢከቱ አኺዘቱ መሳፈሃ መላኢኮች ሰፋ መስመር መስመር ይዘው ይቆማሉ፣ ሰፍ ይዘው ይቆማሉ። አምሩን ዐዚም እጅግ በጣም አደገኛ ጉዳይ ነው። ወጣሪቁም ሙፍዲዕ ነዓም እጅግ የሚያስደነግጥ ነገር ነው። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አላሁመ ኢኒ አዑዙ ቢከ ሚን ዲቅ ልመቃሚ የውመ አልቂያማ፣ ያ አላህ ባንተ እጠበቃለሁ፣ ያ ረቢ ያ አላህ በዚያ ከጭንቀት የቂያማ ቀን ጭንቀት ባንተ እንመጀናለሁ፣ ባንተ እጠበቃለሁ ብሎ ነቢይ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበረ። في هذا اليوم تعلم كل نفس ما أحضرت እያንዳንዷ ነፍስ በዚህን ቀን የሰራችው ይዛ የመጣችውን ስራ ታውቀዋለች። የቂፉ الإንሳኑ ናዲመን بعد فوات الأوان የሰው ልጅ ጊዜው ካለፈ በኋላ ተጸጽቶ ይቆማል። ወቱእኸዙ ኸዋፊ الصدور በልብ ውስጥ የተደበቀው ነገር ሁሉ ይወጣል። ወዩበዕተሩ ማ ፊሃ ይበተናል፣ ወጥቶ ድብቅነቱ ይቀርና ፈማ ሚን ሸይእን ኡኽፊየ ፊሃ ኢላ ظهር የተደበቀው ነገር ማንኛውም ነገር ከልብ ውስጥ ወጥቶ ድብቁ ገሃድ ይሆናል። ወላ ላ ኢላሃ ፈማ ሚን ሸይእን ኡኽፊየ ፊሃ ኢላ ظهር ወላ ኡሲረ ኢላ ኡዕሊን የተደበቀው ምስጢር የሆነው ሁሉ ገሃድ ይሆናል። ሰምቱን ሙሂብ እጅግ የሚያስፈራ ዝምታ ይሰፍናል። ላ የተኸለልሁ ሐዲስ ምንም አይነት ንግግር በመካከሉ የማይኖር ዝምታ ይሰፍናል። ወላ የቅጠዑሁ ኢዕቲዛር ምንም አይነት ይቅርታ መጠየቅ የማያቋርጠው ዝምታ ይሰፍናል። ምን ይላል አላህ ጀለ ፊ ዑላ? ሃዛ የውሙ ላ የንጢቁን ወላ ዩእዘኑ ለሁም ፈያዕተዚሩን ይላል አላህ ስብሓነሁ ወተዓላ። በዚህ ቀን መናገር አይፈቀድም። ወላ ዩእዘኑ ለሁም ሃዛ የውሙ ላ የንጢቁን በዚህ ቀን ፈጽሞ አይተነፍሱም፣ ትንፍሽ አይሉም፣ አይናገሩም። ወላ ዩእዘኑ ለሁም ፈያዕተዚሩን ተፈቅዶላቸው እንኳን ይቅርታ ማቅረብ የሚቻልበት ቀን አይደለም። ወባዕዱ ዒባዱላህ የአላህ ባሮች ሆይ እንግዲህ ኢነ ነጃተ ሚን ዛሊከ አልአህዋሊ ኢነማ ቱናሉ ቢረሕመቲላህ በዚህን ቀን ከዚህ ቀን ነጃ የሚወጣው በአላህ ረሕመትና በአላህ ስብሓነሁ ወተዓላ ረሕመት ብቻ ነው ከዚህ ጭንቀት የሚታለፈው። ثم بعمل صالح ከዛ በኋላ ደግሞ ደግ ነገርን በመስራት ነው። ወልሙቀሲሩ ናዲሙ ላ መሓላ በነፍስያው ላይ እጅግ የሰሰተ ደግ ነገር ላይ ያላበረታታት በዚያን ቀን መጸጸቱ የማይቀር ነው፣ ምንም ጥርጥር የለውም። ሁወ የውሙ ላ ተንፈዑ ፊህ ልማዕዚራ በዚያን ቀን ምንም አይነት ይቅርታ የሚጠቅምበት ቀን አይደለም። ወላ ዩርተጃ ፊህ ኢላ ልመግፊራ በዚያን ቀን ምኞቱ የአላህን ስብሓንሁ ወተዓላ መግፊራ ማግኘት ብቻ ነው። ወልሐያቱ ጣለት ቢከ አው ቀሱረት እቺ ህይወትህ እቺ እድሜህ ረዘመችም አጠረችም፣ ነዓም ፈመሲሩከ إما إلى جنة وإما إلى نار نسأل الله السلامة والعافية። እንግዲህ እቺ ነፍስህ እቺ ህይወትህ ረዘመችም አጠረችም መግቢያህ ከሁለቱ አንዱ ነው። ወይ ወደ ጀነት ነው ወይ ደግሞ ወደ ጀሃነም እሳት ነው። ነስአሉ ላህ አልጀና ወነዑዙ ቢላሂ ሚነ ናር። أعوذ بالله من الشيطان الرجيم. يا أيها الناس إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولكم ولجميع المسلمين من كل ذنب فاستغفروه إنه هو الغفور الرحيم. በማለት ይህ የመጀመሪያው ኹጥባ ነበር። ወደ ሁለተኛው ኹጥባ ስንተላለፍ الحمد لله على إحسانه والشكر له على توفيقه وامتنانه وأشهد أن لا إله إلا الله وحده لا شريك له تعظيما لشانه وأشهد أن سيدنا وحبيبنا محمد ونبينا محمد عبده ورسوله صلى الله عليه وعلى آله وأصحابه وخلانه. أما بعد أيها المسلمون، والحقوق لا تضيع، ففي ذلك اليوم العظيم يقتص حق المظلوم من الظالم. يا رب يا الله، حتى يقاد فيها بين البهائم. ሙስሊም ወንድሞቼ ሆይ፣ ሙስሊም እህቶቼ ሆይ፣ የዚያ ቀን እጅግ በዚያ ቀን ምንም አይነት የሚባክን ወይ ደግሞ የሚጠፋ ወይ ደግሞ የሚዞለም የለም ማለት ነው። ففي ذلك اليوم العظيم በዚያ እጅግ በጣም ትልቅና አደገኛ በሆነ ቀን የቅተሱ ሐቁል መዝሉሚ ሚን الظالم። ነዓም፣ ዛሊሙ ለመእሱ ለዞለመ ወይ ደግሞ በዳዩ ለተበዳይ ዋጋውን የሚከፍልበት ቀን ነው። ሐታ ዩቃዱ ፊሃ በይነ البሃኢም፣ ሌላው ይቅርና ለእንስሳቶች ራሱ ሐቁ ለአንዱ አንዱ ከአንዱ የሚመለስ ቀን ነው። ነዓም፣ ምናልባት የቀንድ ያላት ቀንድ የሌላትን እንኳን ብትወጋ ያንን ቀን ሐቋን ትወስዳለች ማለት ነው። በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ውስጥ እንደመጣው ሁሉ ወልሙፍሊሱ የውመል ቂያመቲ መን የእቲ ቢሰላቲን ወሲያሚን ወዘካቲን። ያ አላህ፣ በዚያን ቀን ነዓም የከሰረው የጠበሸው ምንም ነገር የሌለው ደሃ የሆነው ምን አይነት ሰው ነው? አዎን፣ በምርጥ ሰላት፣ በጾም፣ በዘካ ያካበተውን ተራሮች የሚመስሉ ሐሰናቶች ወይ ደግሞ የአላህ የከፈለለትን ምንዳዎች ይዞ ይመጣል። ወያእቲ ወቀድ ሸተመ ሃዛ ወቀዘፈ ሃዛ ወአከለ ማለ ሃዛ ወሰፈከ ደመ ሃዛ ወደረበ ሃዛ። ያ አላህ ነጅና ያ ረቢ፣ ያ ረቢ ሰትረን፣ ያ ረቢ ሰትረን፣ ያ ረቢ ሰትረን። ነዓም፣ አው እንደዚያ ተራሮች የመሰሉ ምንዳዎች ከአላህ ዘንድ የተከተበለትን ይዞ ይመጣል። ነገር ግን እንዴት ይሆናል? በአንጻሩ ደግሞ ይሄንን የሰደበው ሆኖ ይሄንን ደግሞ እሱ ያልሆነውን ነገር እንዲህ ሆነሃል እንዲህ አድርገሃል ያላደረገውን ብሎ የጫነበት ሆኖ እንደገና ይሄንን ደግሞ ገንዘቡን ያጭበረበረው ሆኖ ይሄንን ደግሞ ደሙን ያፈሰሰው ሆኖ ይሄንን የመታው ሆኖ እንደዛ የመሳሰሉ ኃጢአቶችን ተሸክሞ ይመጣል። ፈዩጣ ሃዛ ሚን ሐሰናቴ፣ ለዚህኛው ለመታው ሰው ከሐሰናቱ ተወስዶ ይሰጠዋል ለተመታው ለተበዳዩ። እንደገና ለዚህኛውም ከሐሰናቱ ከደግ ስራው ተወስዶ ለተበደለው አላህ Subhanahu Wa Ta'ala በደሉን ይመልስለታል። ፈኢን ፈኒየት ሐሰናቱ፣ እንደዚህ ተከፋፍሎ ሐሰናቱ ተከፋፍሎ ተከፋፍሎ እሱ የሰራቸው ደግ ስራዎች ተከፋፍለው ተከፋፍለው ለተበዳዮች ተከፋፍለው ካበቁ ምን ይደረጋል? አላህ Subhanahu Wa Ta'ala አንድንም ሰው አይበድልምና ፈኢን ፈኒየት ሐሰናቱ፣ ሐሰናቱ ካለቀ ቀብለ አን ዩቅዳ ማ ዐለይህ፣ ያለበት ዕዳ ሳይከፈል የበደላቸው ሰዎች ሐቃቸውን ሳይወስዱ ሐሰናቱ ወይ ደግሞ ደጋግ ስራዎቹ ካለቁበት ኡኺዘ ሚን ኸጣያሁም፣ ከነሱ ካላቸው ኃጢአት ይወሰድና ፈጡሪሐት ዐለይህ፣ እሱ ላይ ይጫንበታል። ثم يقذف في النار نسأل الله العافية፣ ከዚያም ወደ ጀሃነም ይጣላል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም።
እናም እንጠንቀቅ። የሰው ሐቅ ያለብን እንመልስ። ሰዎችን የበደልን በደላቸውን እንመልስ። ይቅርታ እንጠይቃቸው። ከየነሱ ሀብት ወይ ደግሞ የነሱ ገንዘብ ወይ ደግሞ የነሱ እርድ እኛ ዘንድ ያለ ከሆነ ይቅርታ እንጠይቁ። የሚመለስ ነገር ከሆነም እንመልስላቸው። አላ ፈተቁላህ ረሂመኩሙላህ ወአዒዱ ልዑደተ ለየውም ልዐርድ ልሒሳብ ነስአሉላህ ያ ረቢ ነጃት። እንግዲህ የአላህ ባሮች ሆይ አላህን ስብሓነሁ ወተዓላ ፍሩት፣ አላህ በረሕመቱ ይያችሁና። ወአዒዱ ለልዑደተ ሊየውም ልዐርድ ወልሒሳብ። እንግዲህ እዚያ እነዛ የአላህ ስብሓነሁ ወተዓላ ባሮች አላህ ዘንድ ለሚቀርቡበትና ሒሳብ ለሚደረጉበት ቀን ተዘጋጁ። ወቂራአት ልኪታብ እያንዳንዱ የሰራውን ስራውን ኪታቡን የሚያነብበት የሚመለከትበት፣ ወጀዋዝ ሲራጥ ሲራጥ የሚታለፍበት ቀን ፈሳአቱ አትየቱ ላ ረይበ ፊሃ ወላ ተእቲኩም ኢላ በግታ የውመል ቂያማ ቅያማ መምጣቷ ምንም ጥርጥር የለውም፣ ነገር ግን የምትመጣው ድንገት ነውና። ወላ ዩጀሊሃ ሊወቅቲሃ ኢላ ላህ ጀለ ጀላሉህ። የእሷን ጊዜ ግን የሚያውቀው ያቺ ድንገት የምትመጣበትን ጊዜ የሚያውቀው አላህ ጀለ ፊ ዑላህ ብቻና ብቻ ነውና ለዚያ ቀን ተዘጋጁ። ثم اعلموا أن الله أمركم بأمر بدأ فيه بنفسه وثنى بملائكته المسبحة بقدسه وثلث بكم أيها الإنس من أيها المؤمنون من جنه وإنسه، وقال جل من قائل عليما إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على نبينا محمد، وارض اللهم عن خلفاء الراشدين الذين قضوا بالحق وبه كانوا يعدلون، أبي بكر وعمر وعثمان وعلي، وعن سائر الصحابة أجمعين، وعنا معهم بجودك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، واحم حوزة الدين، وانصر عبادك المؤمنين. اللهم آمنا في أوطاننا، واصلح أئمتنا وولاة أمورنا. اللهم وفق إمامنا لما تحب وترضى، وأعنه وولي عهده إلى البر والتقوى يا رب العالمين. اللهم يا قوي يا عزيز انصر جنودنا المرابطين في الحدود، اللهم احفظهم بحفظك واكلأهم برعايتك، اللهم سدد رميهم وتول أمرهم، اللهم عافي جريحهم وتقبل شهيدهم واخلفهم في أهلهم بخير يا رب العالمين. اللهم ارفع عنا الغلا والوباء والزنا والزلازل والمحن وسوء الفتن ما ظهر منها وما بطن عن بلدنا هذا خاصة وعن سائر بلاد المسلمين عامة برحمتك يا أرحم الراحمين. اللهم اغفر لنا ولوالدينا وللمسلمين والمسلمات الأحياء منهم والأموات يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. በማለት ይህ ከአንድ በዚህ ሀገር ውስጥ ከሚገኙ የጁምዓ ኹጥባዎች መካከል በአንዱ ጁምዓ መስጂድ የተደረገ ኹጥባ ነበር። መልእክቱን ዋናውን ፍሬ ሐሳብ አስተላልፈንላችኋል። አላህ ስብሓነሁ ወተዓላ ሁላችንንም ሰምተው ከሚጠቀሙበት ምርጥ የሱ ባሮች መካከል ያደርገን። ያ ረበል ዓለሚን፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም፣ اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار። ወንድሞቼና እህቶቼ እንግዲህ እንደሰማችሁት ነው። የውመል ቂያማ አቲየቱ ላ ረይበ ፊሃ፣ አላህ ስብሓነሁ ወተዓላ ያችን ቀን ያመጣታል። ምንም ጥርጥር የለውም፣ ምንም አይነት ሸክ የለውም። መምጣቷ የማይቀር ነው። ነገር ግን ማን ነው ከኛ መሃል የተዘጋጀ? ያ ቀን እጅግ አስፈሪ፣ አስጨናቂ፣ ህፃን ልጅ የሚሸብትበት፣ እርጉዝ ሴት ከሆዷ እርግዝናዋ የሚወርድበት፣ ልጅ እናቱን የሚሸሽበት፣ እናት ልጇን የምትሸሽበት፣ ባል ሚስቱን የሚሸሽበት፣ ሚስት ባሏን የምትሸሽበት፣ ወንድምና እህት ወንድማማቾች አንዱ ከአንዱ የሚሸሽበት፣ ሙጅሪሞች ደግሞ ነዓም ወንጀለኞች ራሱን ለማትረፍ ወንጀለኛ ራሱን ለማትረፍ በሱ ምትክ እናቱ እንኳን ብትሆን የሚመኝበት፣ አባቱ እንኳን ቢሆን የሚመኝበት፣ ልጁ በሱ ቦታ ሆኖ እሱ ቢተርፍ የሚመኝበት፣ የምድር ላይ ያለው ሰው ሁሉ በሱ ምትክ ሆኖ እሱ ነጃ የሚወጣበት ምኞት የሚሰማበትና የሚታይበት ቀን ነው። አላህ ነጃ ይበለን፣ አላህ ይሰትረን፣ ከሳሊሆቹ ምርጥ ባሮቹ ይከትበን ያ ረበል ዓለሚን። ወንድሞቼና እህቶቼ ሁላችንም ኃጢአተኞች ነን። አላህ ኃጢአታችንን ይለፍልን። ያ ረቢ ኃጢአታችንን እለፍልን። ያ ረቢ ከደጋግ ባሮች መካከል ከትበን። ያ ረቢ ከደጋግ ባሮች መካከል ከትበን። ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ዱንያችሁንም አኺራችሁንም ይወፍቃችሁ።